ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 24 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችን የአማራ ብሔራዊ ንቅናቄ አብን ያወጣውን መግለጫ በዝርዝር እናሰማችኋለን። አብን ወደ አዲስ አበባ አትገቡም የተባሉ የአማራ ተወላጆችንና በወለጋ እየሞቱ ነው ስላላቸው የአማራና የኦሮሞ ተወላጆች መንግስትን ተጠያቂ አድርጓል። አብን በዚህ መግለጫው መንግስት ላይ ያሳረፈው ጠንከር ያለው ወቀሳ ምን ይመስላል የሚለውን የምናይ ይሆናል። አሜሪካ ህወሓት ቆቦን ጨምሮ የሰሜን ወሎ አካባቢዎችን ለቆ በወጣ ማግስት የቀንዱ ልዩ መልእክተኛዋን ማይክ ሀመርን ወደ አዲስ አበባ መላኳ እያነጋገረ ነው። ለህወሓት ስስ ልብ አላት የምትባለው አሜሪካ የልዩ መልእክተኛዋ ጉዞ ከህወሓት ሽሽት ጋር ይገናኛል ወይ የሚለው እያነጋገረ ነው። አሜሪካ እቅዷ ምንድነው? በዝርዝር ትሰሙታላችሁ። የዘመነ ካሴ እስርንና ችሎትን የተመለከቱ መረጃዎችንም ይዘናል። በዘመነ ካሴ ችሎት ቀን በባህር ዳር ምን ተፈጥሯል የሚለውንም ይዘናል። ከባህር ዳር የተሰማ መረጃም አለን። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ከእስር ተፈተዋል። ሩሲያ ከዩክሬን ወስዳ ወደ ራሷ ያካለለቻቸውን ግዛቶች ጉዳይ በፓርላማ አጸድቃ ጉዳዩን ዘግተዋለች። በዝርዝር ዳሰነዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አብን ሰሞነኛውን የመንግስት ስራ ለህወሓትና ሸኔ ከሚደረግ አጋርነት ለይቼ አላየውም አለ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ በሰጠው መግለጫ በመንግስት በኩል የአማራን ህዝብ የማገት፣ የማዋረድና የመጎንተል ፖለቲካ ከሽብርተኞቹ ወያኔና ኦነግ ሸኔ አጋርነት ለይቼ አላየውም ብሏል። ከአማራ ክልል በሚነሱና የአማራ ተወላጅ በሆኑ ተጓዥ መንገደኞች ላይ የማገት፣ የማዋረድና ከጉዞ የማስተጓጎል ወንጀል በኦሮሚያ ክልል ባለስልጣናት ቀጥተኛ ትዕዛዝ በተከታታይና እያሰለሰ እየተፈጸመ ይገኛል ብሏል ንቅናቄው። ይህ የአማራን ህዝብ ኢላማ ያደረገ የማገት፣ የማዋረድና የመጎንተል ነውረኛ ፖለቲካ በጦር ግንባር ሽንፈት እየተከናነቡ ላሉ ለሽብርተኞቹ ወያኔና ኦነግ ሸኔን ከሽንፈት ለመታደግ እየተሰጠ ያለ ስልታዊ ድጋፍ መሆኑን እንደሚያምን አብን አስታውቋል። የኦሮሚያ ክልላዊ መንግስት ባለስልጣናት የፌዴራል መንግስት በሚያስተዳድራቸው አውራ ጎዳናዎች ላይ እያሰለሱ እየፈጸሙ ያሉትን ሰፊ የመብት ረገጣ የፌዴራል መንግስቱ ለማስቆምና ለማረም አለመንቀሳቀሱ የጥፋቱ ተባባሪ ነው ብለን እንድንወስደው አድርጎናል ሲል ነው አብን የገለጸው። የአማራ ክልል መንግስት የአማራ ህዝብ መብትና ክብር እንዲጠበቅ መስራት የሚጠበቅበት ቢሆንም የዳር ተመልካች ሆኖ ታይቷል ብሏል መግለጫው። በመሆኑም የኦሮሚያ ክልል መንግስት ባለስልጣናት ከአማራ ክልል በሚነሱ ተጓዥ መንገደኞች የሆኑ የአማራ ተወላጆች ላይ እየፈጸሙ ያሉትን የእገታና የማዋረድ ወንጀል በአስቸኳይ እንዲያቆሙና እንዲያስቆሙ ጠይቆ፣ በክልሉ በሚገኙ የወለጋ ዞኖች በአማራ ተወላጆች ላይ ያለማቋረጥ እየተፈጸመ ላለው የዘር ማጥፋት ወንጀልና በኦሮሞ ተወላጆች ላይ እየተፈጸመ ላለው ግድያና መሳደድ ኃላፊነቱን የሚወስዱ መሆኑን አስታውቋል። የፌዴራል መንግስቱና የፌዴራል የጸጥታ ተቋማት ከአማራ ክልል በሚነሱ ተጓዥ መንገደኞች የሆኑ የአማራ ተወላጆች ላይ የኦሮሚያ ክልል እየፈጸመ ያለውን የእገታ፣ የማዋረድና ከጉዞ የማስተጓጎል ወንጀል በአስቸኳይ እንዲያስቆም፣ የፌዴራል አውራ ጎዳናዎችን የማስተዳደርና ደህንነታቸውን የተጠበቀ የማድረግ ኃላፊነቱን እንዲወጣ ሲልም ጥሪ አቅርቧል። የአማራ ክልል መንግስት አስተዳድረዋለሁ ከሚለው ክልል የሚነሱ ተጓዥ መንገደኞች በሆኑ የአማራ ተወላጆች ላይ በኦሮሚያ ክልል ባለስልጣናት የሚፈጸሙትን የእገታ፣ የማዋረድና ከጉዞ የማስተጓጎል ወንጀል ለማስቆም በልዩ ትኩረት እንዲሰራም ጠይቋል። የፌዴራል መንግስቱ በኦሮሚያ ክልል የወለጋ ዞኖች የአማራ ህዝብ ላይ እየተፈጸመ ያለው የዘር ማጥፋት ወንጀልና በኦሮሞ ተወላጆች ላይ እየደረሰ ያለው ግድያና መሳደድ እንዲቆም ቁርጠኛ አቋም ይዞ እንዲሰራም አሳስቧል። አሜሪካ ለሰሜን ኢትዮጵያው ጦርነት መፍትሄ ያበጃሉ ያለቻቸውን ማይክ ሀመርን በድጋሚ ወደ ኢትዮጵያ ልትልክ ነው። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ፣ ኬንያና ደቡብ አፍሪካ ጉብኝት እንደሚያደርጉ የአሜሪካ ውጭ ጉዳይ መስሪያ ቤት ባሰራጨው መግለጫ አስታውቋል። የልዩ መልእክተኛው ጉዞ ዓላማ የሰሜን ኢትዮጵያውን ግጭት በሰላም ለመፍታት የሚያስችል አፍሪካ ህብረት መራሽ ንግግር ለማስጀመር እንደሆነ መስሪያ ቤቱ ገልጿል። ልዩ መልእክተኛው በአዲስ አበባ በሚያደርጉት ቆይታ ከኢትዮጵያ መንግስትና ከአፍሪካ ህብረት ባለስልጣናት ጋር በጉዳዩ ዙሪያ ይወያያሉ ተብሏል። ሀመር በሶስቱ ሀገራት ከመስከረም 23 እስከ ጥቅምት 8 2015 ዓ.ም ድረስ ይቆያሉ። አምባሳደር ማይክ ሀመር ከዚህ ቀደምም ከአዲስ አበባ መቀሌ በመመላለስ ጦርነቱ መፍትሄ እንዲያገኝ ቢጥሩም ይህ ነው የሚባል መፍትሄ ሳይመጣ ህወሓትና መንግስት ወደ ሶስተኛው ዙር ጦርነት ገብተዋል። ነገር ግን ከትናንት በስቲያ ጀምሮ የህወሓት ታጣቂዎች ቆቦን ጨምሮ የተለያዩ የሰሜን ወሎ አካባቢዎች ለቀው መውጣታቸው ታውቋል። በአሁኑ ሰዓትም የሰሜን ወሎ አካባቢዎች ከህወሓት ኃይል ሙሉ በሙሉ ነጻ መሆናቸው የተረጋገጠ ሲሆን ጦርነቱ ወደ አላማጣና ኮረም ገብቷል ወይስ ባለበት ቆሟል የሚለውን በትክክል ማወቅ አልተቻለም። በፋኖ ዘመነ ካሴ ላይ የተከፈተው የምርመራ መዝገብ ሊዘጋ እንደሚገባ ተጠየቀ። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ትናንት በዘመነ ካሴ ላይ ተጨማሪ 7 የምርመራ ቀናትን ፈቅዷል። ባለፈው መስከረም 11 ቀን 2015 ዓ.ም በባህር ዳር ከተማ በቁጥጥር ስር የዋለው ዘመነ ካሴ መሳሪያ የታጠቁ ቡድኖችን ማደራጀት የሚለውን ጨምሮ በበርካታ ወንጀሎች መጠርጠሩን ፖሊስ ለፍርድ ቤት ማስረዳቱን ጠበቃ በሙሉ ታደሰ ለዶይቼ ቬለ ተናግረዋል። በትናንቱ የፍርድ ቤት ውሎ ፖሊስ ተጨማሪ 14 የምርመራ ቀናት እንዲፈቀድለት መጠየቁንም ጠበቃው አስረድተዋል። ጠበቃ በሙሉ ታደሰ ፖሊስ የህገ መንግስታዊ ስልጣንን ተግባራዊነት ማሰናከል፣ መሳሪያ የታጠቁ ቡድኖችን ማደራጀት፣ ወንጀል እንዲፈጸም በአደባባይ በመቀስቀስ ህዝብ መንግስት ላይ እንዲነሳ ማድረግ፣ የተንኮል ድርጊቶችን ግዙፍ በሆነ አይነት ተግባር በመፈጸም ጠርጥሬዋለሁ በሚል ነው ፍርድ ቤት ያቀረበው። የዛሬው ክርክር የነበረው ፖሊስ እነዚህን ወንጀሎች ለማጣራት የሰው ምስክር የምቀበልበት እንዲሁም የተለያዩ ተቋማት ማስረጃ ማምጣት የሚቀረኝ ስለሆነ ተጨማሪ የ14 ቀን የጊዜ ቀጠሮ ይሰጠኝ ሲል ነው ለፍርድ ቤቱ ያቀረበው ብለዋል። የተጠርጣሪው ጠበቆች በበኩላቸው ከዚህ ቀደም ለመርማሪ ቡድኑ የተሰጠው 10 ቀን በቂ ነው ብለው መከራከራቸውን አቶ በሙሉ ተናግረዋል። ተጠርጣሪው ከመንግስት መስሪያ ቤቶች ፖሊስ የሚፈልጋቸውን ሰነዶች በቀላሉ ሊያጠፋ ወይንም ሊያሸሻቸው ስለማይችል ተጨማሪ የምርመራ ቀን መስጠት አስፈላጊ አይደለም የሚል አቤቱታ ለፍርድ ቤት ማቅረባቸውን የተናገሩት ጠበቃው መዝገቡ ሊዘጋ ይገባል የሚል ጥያቄ ማቅረባቸውንም አስረድተዋል። የሁለቱን ክርክር ያደመጠው ፍርድ ቤት የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ብሎ 7 ተጨማሪ የምርመራ ቀናት ፈቅዶ ለጥቅምት 1 2015 ዓ.ም ተለዋጭ ቀን ሰጥቷል። ትናንት በባህር ዳር የዘመነን የችሎት ሂደት ለመከታተል የወጡ ወጣቶች ዘመነ ይፈታ፣ ዘመነ መሪያችን የሚሉና የመሳሰሉ መፈክሮችን ሲያሰሙ ተደምጠዋል። በከተማዋም ከፍተኛ ቁጥር ያለው የጸጥታ ኃይል ታጥቆ ሲንቀሳቀስ ተስተውሏል። የባህር ዳር ከተማ አስተዳደር በየክፍለ ከተማው የመለመላቸውን የመከላከያ አሰልጣኞች ወደ ማዕከል ላከ። የባህር ዳር ከተማ አስተዳደር በሁሉም ክፍለ ከተማ የተመለመሉ የመከላከያ አሰልጣኞችን ወደ ስልጠና ማዕከል ልኳል። መከላከያ ሰራዊቱ በሰው ኃይልና በተለያዩ ድጋፎች መጠናከር እንደሚያስፈልገው መግለጹን ተከትሎ በአማራ ክልል የተለያዩ አካባቢዎች ምልመላ ሲካሄድ መቆየቱ ይታወቃል። የባህር ዳር ከተማ አስተዳደርም ለጥምር ጦሩ የማደርገውን ድጋፍ በማናቸውም ሁኔታ ቀጥላለሁ ሲል አስታውቋል። የፌዴራል ከፍተኛ ፍርድ ቤት አቶ ክብሮም በርሀ በዋስ እንዲፈቱ በመወሰኑ ከእስር ተለቀቁ። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ በዋስ እንዲወጡ ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የጊዜ ቀጠሮ ችሎት የወሰነው ባለፈው አርብ ዕለት ሲሆን በትናንትናው ዕለት ፍርድ ቤቱ ትዕዛዝ ተፈጻሚ ሆኖ አቶ ክብሮም በርሀ ከእስር ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል። ቀደም ሲል አቃቢ ሕግ በአቶ ክብሮም በርሀ ላይ ክስ እንዲመሰረት በፍርድ ቤት የ10 ቀን ቀጠሮ ተሰጥቶት የነበረ ቢሆንም አርብ ዕለት በነበረው ውሎ አቃቢ ሕግ ክስ መስርቶ መቅረብ እንዳልቻለ ጠበቃው አቶ ወንደሰን በፍቃዱ ለአሜሪካ ድምጽ ገልጸዋል። በፖሊስ የተጠየቀው የ14 ቀን ተጨማሪ የምርመራ ጊዜም ፍርድ ቤት አልተቀበለውም። አቶ ክብሮም በርሄና ከእሳቸው ጋር የተያዙ አራት ሰዎች በፌዴራሉ መንግስት በሽብርተኝነት ለተፈረጀው ህወሓት የገንዘብ ድጋፍ በማድረግና በማህበራዊ ሚዲያ ግጭት ቀስቃሽ መልእክቶችን በማሰራጨት ወንጀል ተጠርጥረው ነሐሴ 27 ቀን 2014 ዓ.ም ፍርድ ቤት ቀርበው የነበረ ሲሆን ተጠርጣሪዎቹ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት መታየት የጀመረው ነሐሴ 25 ቀን ነበር። አቶ ክብሮም ሐምሌ 5 ቀን የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በዋስ እንዲወጡ ከወሰነላቸው በኋላ ከእስር ሳይለቀቁ ወዳልታወቀ ቦታ መወሰዳቸውንና ከ35 ቀናት በኋላ ወደ አዲስ አበባ አባ ሳሙኤል ማረሚያ ቤት መምጣታቸው መዘገቡ ይታወሳል። የሩሲያ ፓርላማ ዶኔትስክ፣ ሉሃንስክ፣ ዛፓራዚዮና ኬርሶን ክልሎች የሩሲያ ፌዴሬሽን አካል አድርጎ በይፋ መቀበሉን አስታወቀ። የዩክሬን ዶኔትስክ፣ ሉሃንስክ፣ ዛፓራዚዮና ኬርሶን ክልሎች ባሳለፍነው አርብ ከሩሲያ ጋር በይፋ መዋሃዳቸውን የሚያመላክት የፊርማ ስነ ስርዓት መካሄዱ ይታወሳል። ይህንን ተከትሎም የሩሲያ ፓርላማ ዱማ በትናንትናው ዕለት የተሰበሰበ ሲሆን ዶኔትስክ፣ ሉሃንስክ፣ ዛፓራዚዮና ኬርሶን ክልሎች ከሩሲያ ጋር በይፋ መዋሃዳቸውን አስመልክቶ የተፈረመውን ስምምነት ተቀብሎ አጽድቋል። በዚህ መሰረት ዶኔትስክ፣ ሉሃንስክ፣ ዛፓራዚዮና ኬርሶን ክልሎች የሩሲያ ፌዴሬሽን አንድ አካል አድርጎ መቀበሉን ዱማው አረጋግጧል። በተጨማሪም የሩሲያ የህግ አውጪዎች ክልሎች የሩሲያ ፌዴሬሽን አካል መሆናቸውን አስመልክቶ ህገ መንግስታዊ ውሳኔን ማጽደቃቸውን አርቲ ዘግቧል። በአዲሱ ህግ መሰረትም በአራቱ ክልሎች ውስጥ የሚኖሩ ሁሉም ሰዎች የሩሲያ ዜግነትን እንዲያገኙ የሚፈቅድ ሲሆን መቀበል የማይፈልጉ ሰዎችም መብታቸው ይጠበቃል ተብሏል። ሩሲያ በዩክሬን ስር የነበሩና ባሳለፍነው ሳምንት በህዝበ ውሳኔ ሩሲያን ለመቀላቀል የወሰኑ አራት ክልሎችን ባሳለፍነው ሳምንት አርብ ወደ ግዛቷ በይፋ ጠቅልላለች። ዶኔትስክ፣ ሉሃንስክ፣ ዛፓራዚዮና ኬርሶን የሩሲያ ፌዴሬሽን አንድ አካል መሆናቸውን ፕሬዝዳንት ፑቲን በፊርማቸው አጽድቀዋል። የዩክሬን ግዛት የነበሩት ሉሃንስክ፣ ኬርሰን፣ ዛፓራዚዮና ዶኔትስክ ክልል መሪዎች በተገኙበት የሩሲያ አካል መሆናቸው በይፋ መታወጁም ይታወሳል። በዩክሬን እንዲሁም በበርካታ የምዕራባውያን ሀገራት ውግዘት የደረሰበት ህዝበ ውሳኔ መስከረም 13 እስከ መስከረም 17 ድረስ በሩሲያ በተያዙ ግዛቶች መካሄዱ ይታወቃል። ህዝበ ውሳኔው የተካሄደው በአራት የዩክሬን ግዛቶች ላይ ሲሆን ሉሃንስክና ዶኔትስክ ሪፐብሊኮችንም ያካተተ ነበር። የህዝበ ውሳኔው ድምፅ አሰጣጥ መጠናቀቁን ተከትሎ በተካሄደው ቆጠራ 96% ዩክሬናውያን ሩሲያን ለመቀላቀል መወሰናቸውን የሞስኮ ደጋፊ ባለስልጣናት ገልጸዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።